ሲደርስ ደግሞ ማንም አይመጣም። ሳሮን ይሄ በዛብህ ሴት ሂዶ ነው። አንቺ ሻሽ እንደ ፈንዲሻ ማፍካት ይሄን ያህል ይወስዳል። ጋሽስ ምን ሆኖ ነው አይመጡም እንዴ?
አባቢ ስደውልለት ስልኩ አይሰራም።
ለምን ደወልሽ? ምን ቤት ነሽ አንቺ? ምን አገባሽ? ሰውየው አይቀበቅምበትም የጠጣ። እኛ ልክ ስንደቅስ እሱ በሸሉ ሊገባ ነው።
እባክህ ሁሉም ሰው እንዳንተ ሰካራም ነው የሚመስልህ።
አንቺ በእናትሽ እንደ
ቆጭ ቆጭ ቆጭ።
ምንድን ነው ዘበናዊ? እኔ እኮ አባቢ ሳይኖር የሚመጣል ሞራል።
ስርዓት ያዙ።
አንተ እንዳላጋቸው ለዛ አንቺ ደግሞ ምቀኛ አይቀበቅም የምትይ ነው።
ኧረ በስመ አብ አንተ የሰው ስም አታጥፋ። ጋሽዬ እንኳን መጠጥ አይደለም ቡና እንኳን በግድ ነው የሚጠጡት።
አባቢ ሰው ከጋበዘው አይደለም መጠጥ በረኪናና ኮላ ራሱ ይጠጣል። ግን ይኸውላችሁ እዚህ ያላችሁ በሙሉ ማወቅ ያለባችሁ ነገር የቤተሰብ ኃላፊ ስትሆኑ አይደለም መጠጥ ጥይት ትጠጣላችሁ። እሺ አትበይ ይበል።
በቃ ይሄ በር ገርበብ ሲል ሁሉም ሰው የአብርሃም ቤት እየመሰለው ሰተት ብሎ ይገባል አይደለም?
ኧረ ይሄ ጋሽ ዘሩ ቤት ነው፣ ውጣልን።
ስንተኛው ነው?
ምኑ?
ቡናው
አቦልት ሆና እንጃ በረካ ነው መሰለኝ፣ በረካ ነው በቃ።
አንሺው።
አንሺው አልኩ። እኔ ጌታ ይኸውልህ በዚህ ቤት ህግ መሰረት ቡና ሳይከትም አይነሳም። እሺ
ረከቦቱም እሺ አይል አይታዘዝ።
ሰገጤ ነው በእናትህ ግግም። ይኸውልህ እኔ ጌታ ቆይ ማንን ነው የምትለው?
ስማ፣ በተወደደ ቡና ተሰብስባችሁ ተንቀራላችሁ አይደል?
ቆይ አንተ ማን ስለሆንክ ነው እንደዚህ ጮክ ብለህ የምታወራው?
መቶ አለቃ አንበርብር በላቸው ይባላል። የቀድሞ ስራዬ ፈንጂ አምካኝ ነው። ጸረ ሰውና ጸረ ታንክ ፈንጂዎችን በማምከን ብዙ ሜዳሊያዎችን የተሸለምኩ ወታደር።
ኧረ እዚህ ያለው የመከነ ትውልድ ነው።
ምነው አንቺ ራስሽን ለማጋለጥ ቸኮልሽ?
እኔ የምለው የኔ ጌታ የግቢ ሰፋ ብሎ ስታየው ጊዜ የጦር ካምፕ መስሎ ይሆን?
ይኸውልህ የኔ ጌታ ይሄ ቤት የዘሩና የቤተሰቡ ካምፕ ነው። እሺ ተሳስተሃል።
አልተሳሳትኩም።
ታዲያ ለምንድን ነው የመጣኸው?
ለዚህ ቤተሰብ የክረምት የበጎ ፍቃድ አገልግሎት እንድሰጥ ታዝዤ ነው የመጣሁት።
የምን በጎ ፍቃድ?
ላልተወሰነ ጊዜ አቶ ዘሩ እዚህ ቤት አይኖርም። ስለዚህ እኔ ነኝ ማስተዳደራቸው።
እንዴ አማ ኧረ እንደው ዘሩ ባህራ ሽጦልኝ ቤተሰቡን ተሰውሯል አትልም?
ምንድን ነው ቤቱ ተቃጠለ እንዴ?
ኧረ ነገር ሰደድ እሳት ሰውን አይቀርም።
ታዲያ ለምን እሳት አደጋ እንደውልም?
አንተ ሰውዬ ፈንጂ አመክናለሁ ነው አጋያለሁ ነው ያልከው።
አንተ እንደ ዶሮ በጭስ አፍነህ ልገለን ነው እንዴ? ነው አንድ ላይ ልሞቀን ነው ሀሳብህ?
ቆይ ከሰደድ እሳት እንዴት ማምለጥ እንዳለባችሁ አልተማራችሁም?
ይኸውልህ እኛ እዚህ ቤት ድንገት የምንነሳው በዛብህ ሲርባው ብቻ ነው።
የታለ በዛብህ ተኝ?
ኧረ ተው ተው፣ እሱ ያሳብድሃል በእናትህ።
Hello ልክ አስገባቸው። እርዳታ ያስፈልገናል። ድረስልን፣ ድረስልን፣ በጠላት እጅ ወድቀናል። ድረስልን። Hello ልክ አስገባቸው።
እዚህ ቤት በጠዋት ተነስቶ ስፖርት የሚሰራ ሰው የለም ማለት ነው?
አለው እነሆኝ አለን እኛ ምኛ አለን። አቤት።
ምንድን ነው አንተ?
አትሌት።
እስኪ መታወቂያ ናጣ።
ይኸው ይኸው እግሬ ነው መታወቂያ። ይህ እግር ማለት ለነገ ሀገር ተስፋ፣ ለኡጋንዳና ለኬንያ አትሌቶች ደግሞ ስጋት የሆነ እግር ነው።
አንተ ዝም ብለህ እግር እግር ትላለህ እንዴ? ይኸውልህ በኋላ ጠቃሚ ነገርህን ነግረው እግርህን ሰብሮ ዶሮ ጠባቂ ነው የሚያደርግህ።
ከዛሬ ጀምሮ አልጋ ላይ ተጋድሞ ማገኘው ከነ አልጋው ነው ማጋኘው።
እኛ ነው ፈንጂ ነው ሊያመክን የመጣው።
እንደናንተ ልቦን ያበጠውን ማስተነፈሳለሁ።
ኦ እንትን ጎሚስታ ነህ።
ስሜን ነግሬሃለሁ። መቶ አለቃ አንበርብር በላቸው ይባላል።
ምንድን ነው እዚህ ግቢ የሆነው ነገር? ምንድን ነው? ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ልጆቹ ምን ሆነው?
የሽብር ቡድን እንዳለ ተሰባስቦ እኛ ቤት መጥቶ ይኸው ጥቃት እያደረሰብን ነው።
በዚህ ቤት ወንዶች እምነት አጣችሁ፣ ተስፋ ቆርጣችሁ ልክ አስገባቸው ድረስልን፣ አለቅን አለቅን ብላችሁ በመጥራታችሁ በእውነቱ ኩራት ነው የተሰማኝ።
ኧረ እኛ ከውጭ ጠራ ነው ወንድ የለም።
ምን ነው ወይዘሮ አዛሉ የሚመስለው?
ሰው አለማወቅ እንደዚህ ባክኜ የቀረሁት እኮ እጄ ላይ ሰውና ገንዘብ አልበረክት ብሎኝ ነው። አሁን የት ነው ያለው? የት ነው ያሉት?
ውስጥ ነው።
ጭራሽ ውስጥ አስቀምጣችሁት ነው እናንተም በረንዳ ላይ የኮለኮላችሁ።
ታዲያ ምን እናድርግ እንግዲህ ጋሽዬ መጥቶ ነፃ እስከሚያወጡን ድረስ።
ይጃንቺ ወንድ እኮ ነኝ። የምን ጋሽዬ ነው? ምንድን ነው ጋሽዬን የሚያስጠብቀው? እንዲህ ሲል አድርጌ እንዲህ እያለ እንዲወጣ ነው የማደርገው።
ይቅርባቸው፣ ይቅርብ፣ እኔ ልሁን እኔ
ወይኔ ተይኝ ተይኝ፣ አንዴ በቃ ወሰወሽኝ አይደል እንዴ? እገባለሁ።
እንግዲህ ይቅርብ ብያለሁ።
አያገባሽም፣ እገባለሁ። የቱ ጋር ነው ያለው? በዚህ ነው ቤት እኮ እኔ በአቋራጭ እገባለሁ።
በዚህ ነው እንጂ።
በዚህ ነው
እንግዲህ አትቦቅቦቅ እሄዳለሁ ብለህ አይደል?
የት አባቱ እገባለታለሁ። ተይኝ በቃ እንዴት ነው? አያገባሽም። የት ነው? እዚህ ውስጥ ነው ያለው። እዚህ ነው ያለው። ማንም ይሁን
ስራሽ ምንድን ነው?
አርቲስት፣ ሞዴልና የማስታወቂያ ባለሙያ ነኝ።
የምን ክፍለ ጦር ሙዚቀኛ ነሽ? የት ግንባር ሰራዊትን አነቃቅተሻል?
እኔ ከተማውን ወጣት ነው የማነቃቃው። ስራዬ በግንባር የተገደበ አይደለም።
እና ከተማ ለከተማ እያውደለደልሽ ነው አርቲስት የምትባየው?
ሁሉም ሰው ወታደር መሆን አለበት እንዴ?
አልወጣኝም። ሁሉም በተሰማራበት አገር ድንበሩን መጠበቅ አለበት። አየሽ፣ እኔም ለሀገሬ አንድ አይኔ ሰጥቻለሁ።
እኔም ሁለት አይኔን ለአይን ባንክ ሰጥቻለሁ።
አንድ ቀን ጫት ለመግዛት ወደ አብዶ በረንዳ ስሄድ ምልምል ወጣቶች በኦራል ተጭነው የሀገር ፍቅር ስሜትን የሚቀሰቀስ ሙዚቃ ሲያዜሙ አየኋቸውና እኔም ማቄን ጨርቄን ሳልል ከእነሱ ጋር ተቀላቅዬ ወደ ግንባር ዘመትኩኝ።
እኔ የምልህ የጫቱስ ጉዳይ ከምን ደረሰ?
ባሩድ እንዳሸትት የጫቱ ሱስ ወጣ፣ የሀገር ፍቅር ገባ ገባ በልቤ።
ያው እኔ እንግዲህ ዘመናዊ actress ነኝ።
አሜሪካ በቪየትናም በሽምቅ ውጊያ በተሸነፈ ቪየትናምን ግን ያሸነፈቻት በፊልሟ ብቻ ነው። አንቺስ የሀገር ፍቅር ስሜት የሚቀሰቅስ ፊልም ሰርተሻል?
እኔ ወጣቱን የሚቀሰቅስ romance ነው የምሰራው።
ምንድን ነው እሱ ደግሞ?
ሁለት ወጣቶች ይዋደዳሉ። ወንዱ በጣም ድሃ ነው፣ ሴቷ ደግሞ በጣም ሀብታም ናት።
ከዛስ?
ከዛ ተጣሉ።
በድንበር ይገባኛል ነው?
አይ በፍቅር ግን እኮ እሷ ድህነቱን አምና ተቀብላ እናቱን እየረዳችለት እየኖረች ነበረ። ያው ሲጣሉ ቤተሰቦቿ ለሀብታም ዳሯት።
ተናዶ ዘመተ በይ።
አይ መርዝ ጠጣ።
አፈር ያስጠጣውና ይሄ ምን ወንድ ነው? እድሜ ልኩን የምትወደው አገር እያለችው እንዴት መርዝ ይጠጣል? ሰምኛለሽ? እኛ ከአባቶቻችን የተማርነው ጥይት መጠጣት ነው።
ያው ሰው እንግዲህ የሚወደውን ነው የሚጠጣው።
ምን?
እኔ ስለ መጠጥ ምን አውቃለሁ? ጠጪው ይመጣል ነው።
እንዴ አንተ!
አቤት።
ምንድን ነው እንደ ነጠላ ዟሪ መስለህ የመጣኸው?
ወደ ስራ እየሄድኩኝ አራት ናቸው። ምን ምን ያካክላሉ ፊት ለፊቴ ቆሙ። ምንድን ነው እናንተ ስላቸው ምን አባክ ነው ሲሉኝ ጊዜ አልሰጠኋቸውም። ገንጥዬ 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 ደፋኋቸው። ከዛ በኋላ የሆኑትን አላውቅም። እኔን ግን ትንሽ እንደዚህ አገኘኝ።
አይ ጎበዝ፣ አንበሳ አንበሳ።
አሁን ግባና ቅድም የጣልኳቸው እቃዎች አሉ አምጣልኝ። አንዱንም በእጅህ እንዳትነካ። ለምን ብትል አሻራ አስነሳቸዋለሁ።
የአንተ ተላላኪ አይደለሁም። ከፈለክ ገብተህ መውሰድ ትችላለህ።
እሺ፣ የሽብርተኛ ተባባሪ ሆንክ። ተውኛ አብረን ነዋሪ ነን። እሱን እኔ ጀምሬዋለሁ፣ አንዱ ይጨርሷል። ችግር የለም።
ሰውዬ የራስህ ጉዳይ ነው። ከፈለክ ገብተህ መውሰድ ትችላለህ አልኩህ እኮ።
ማ እኔ እዚህ ግቢ ዞሬም አልሸና። እንደውም ይጥቀመው፣ ሰልባጅ ውሎ ይግባ፣ ዕቃ ይቀይርበት። እሺ
በጣም ነው እንዴ? ምን ሆነሃል አንተ? በጣም ነው እንዴ ጎዳህ? አስለፈለፈህ እኮ።
እኔ ሆኜ ነው እኮ እንደ እባብ ተስቤ የወጣሁት። እሱማ አጀማመሩ ለመግደል ነበረ። ይቅርታ ተሳስቼ ነው ብዬ ስለው ለማዳመጥ እንኳን ጊዜ አልሰጠኝም። ምን አይነት ጨካኝ ነው! ግን ማን ነው?
መቶ አለቃ አንበርብር ነኝ ነው የሚለው።
እውነት ነው፣ እውነት ነው። አንበረበረኝ እንጂ አንበረበረኝ ተጀምሮ እስከሚያልቅ ግብርና ስም ሲገጣጠም እንደዚህ ነው።
ወይ ገና አንተ ማን ነው አይዞ በርታ ብሎ እንደው ዘው ብለህ የገባ?
ሳበኝ አስገባኝ እንዴ። ከዛ በኋላ ደበላለቀኝ። ቦክስ ስፖርት አለመሆኑን የተረዳሁት ያኔ ነው። ይኸውልህ ይበቃል።
ናነኝ።
በዚህ በህቴ ወይኔ ጉዴ፣ ወይኔ ጉዴ!
ናነኝ አልኩህ እኮ።
መቀላቀል ጀመርኩ ማለት ነው። ለነገሩ ይበለኝ ይበለኝ። እንዴ እኔ የትኛው ሰላም አስከባሪ ነኝ በተጧጧፈ ጦርነት ውስጥ ገብቼ እንደዚህ ደሜ ደመ ከልብ የሚሆነው? ምን አገባኝና ነው?
ጥሩ አድርጌ ነው የሰራሁት። በይ።
ክሽን አድርጌ ሁል ጊዜ ለእናንተ እንደምሰራው አድርጌ ነው የሰራሁት።
ለእኛ እንደሰራሽው ነው የምትሰሪው።
ምን ነው አይጣፍጣችሁም እንዴ?
አስተያየቱን ከሱ መስማት አይሻልሽም?
እንደዚህ አይነት የማይረባ ምግብ ለሚሰራ ትውልድ ነው እኔ ቀበሮ ጉድጓድ ውስጥ የነበርኩት። በጣም ነው የሚያሳዝን።
ምን ነው አልጣፈጠህም እንዴ?
እየጨመረልህ።
መቼ የታዘዝሽውን በትክክል ሰራሽና ነው የምትጨምሪልኝ? ነይ እንደው።
አንቺ ነው አንቺ
ነይ።
እኔ የምልሽ ይሄ ሰውዬ ከበጎ ፍቃድ አባወራነት ወደ በጎ ፍቃድ አጉራሽነት ተሸጋገረ እንዴ?
ዝም በይ። ለመሆኑ ጉርሻ ምን ማለት እንደሆነ ታውቂያለሽ?
እሷ ምን ታውቃለች ብለህ ነው? ምንም አታውቅም እኮ፣ tip ነው tip ነው።
አሁን መሰረታዊ ጥያቄ ጠይቃችኋለሁ።
ጠይቀን።
ለወጥ ተወጠወጠ ካልን ለዳቦ ምን እንላለን?
ቆይ መቀለል ነው፣ ተደበደበ።
አንቺ ደግሞ ምን እንደሚያስቅሽ?
ምንም፣ እሷ ስትሳሳት ነው የሳቅኩት።
እሺ አንቺንም ጠይቅሻለሁ።
እሺ።
ለወጥ ተወጠወጠ ካልን ለቂጣ ምን እንላለን?
እኔ
በድጋሚ ድሉን ሰጥሻለሁ። እሺ።
አመሰግናለሁ። No mercy።
ለወጥ ተወጠወጠ ካልን ለቂጣ ምን እንላለን?
ተቀጠቀጠ።
ለስሙ አስተማሪ ቤት ነው የምትሰሪው። ለ2018 የጎልማሶች ትምህርት ቤት ተመዝገቢ። እሺ።
እንደው የዛሬ እንዳምልጥቼ ዛሬውኑ ሂጄ ነው የምመዘገበው። ዛሬ።
በዚህ ከቀጠላችሁ ዘቅዝቄ ነው በርበሬ ማጥናችሁ።
ውይ ደከምክ። እኛ ቤት እኮ በርበሬ አንበላም፣ አልጫ ነው የምንበላው።
አልጫ ስለምንበላ አይደል እንዴ ከአንተ የሚያስጥለን አንዱ እንዲያጣ ነው።
አይዟችሁ፣
ለምን?
እሳት ብቻ ነው ማስቸግራችሁ። በርበሬው ከራሴ ነው።
ወገን ይኸው ግፉና ጭቆናው በዝቶብን እዚህ ሰብሰብ ብለን ሸፍተናል፣ ወስነናል። ኧረ ሸፍተናል አትበለኝ። ይኸው ይህን ቤት ብቻውን ጋንታ ከሆነ ሰውዬ እንዴት ብለን ነው በምን አይነት ስልት ነው የምናስወጣው የሚለውን ነገር ማስለቀቅ የሚለውን ነገር ማሰብ አለ። አስቡ አስቡ።
ምን ማለት ነው? ስንቅና ትጥቅ ሳንይዝ ነው እንዴ? በዛ ላይ ከዚህ ግቢ ሳንወጣ ነው እንዴ የምንሸፍተው?
ሆዳም ሆዳም ሰው ለትግል አይሆንም። አባቶቻችን አፈር ቅመው ነው ጠላትን
ምነው አንቺ ለመሞት ቸኮልሽ? እኔ እንደውም ከሆዴን ሳልሞላ ስንጥር አላነሳልሽም።
ያው እንደምታውቁት እኔ በማህተመ ጋንዲ ፍልስፍና የምመራ ሰው ነኝ እና ነፍሳቸውን ይማረውና ጋሸ ጋንዲ።
አንቺ ጋንድያ አናትሽ እንዲህ ከፍየው እንዳላጋድምሽ ምንድን ነው የምዘላብጂው? በእናትሽ ኧረ ሌላ ሀሳብ ነቃ ያለ ሀሳብ።
እኔ አለኝ።
ቀጥል።
ጥሩ። ይህንን ትግል መራር የሚያደርገው ነገር ምንድን ነው? የቀድሞቹን የሀገራችንን ጀግኖች የእነ አበበ ቢቂላን የሮም ተጋድሎ መሰረት አድርገን እነ ምሩጽ ይፍጠርን እነ በላይነህ።
ኧረ በእናትህ ኧረ ምንድን ነው የምዘላብደው?
ቆይ ቆይ፣ እሺ እንስማው። ምንድን ነው ስልቱ?
በባዶ እግር ምንም አይነት ኮቴ ሳያሰሙ ጠላት ወረዳ ድረስ ሄዶ ጉሩምቦን ይዞ አፍን አድርጎ ትንፋሹን ጸጥ አድርጎ እስከ ወዲያኛው መገላገል።
እኔ እዚህ ጋር ማዳብረው ሀሳብ አለኝ። ምንድን ነው እንግዲህ ለምን ክስ አንመሰርትበትም?
ሌላ ውሃ የሚያነሳ ሀሳብ ያለው የለም?
አለኝ አለኝ፣ ማጠቃለያ ሀሳብም አለኝ። እንግዲህ ምንድን ነው፣ ለክፉ ቀን ትሆናለች ብዬ ድብቅ አድርጌ ያስቀመጥኳት የአይጥ መርዝ አለችኝ። እሷን በሆነች ነገር እንደዚህ ደብለቅ ምናምን አድርገን እንሰጠዋለን።
ደብለቅ ነው።
እንዳይጧ ድረቅ ብሎ ይቀራል።
ወንድም በወንድሙ ላይ ይነሳል ይልሃል። ይሄ ነው
እኮ እንዴ!
እናንተ
ወይኔ አለን እዚህ ጋር። ኧረ በእግዚአብሔር፣ ኧረ ክፈችው በር። ኧረ ወዴት ነው? ጠላት እጁን ሰጥቷል። የቤተሰቡ ነፃነት እጃችን ላይ ነው።
እኔ በበኩሌ የማንም ነፃነት እጄ ላይ የለም።
ምን አባ ነው እና ምን አባ ልትሰራ ነው የመጣው?
እንዴ እኔ ገመድ ሰጥተህ ተከተለኝ ስትለኝ ማስጫ ልንወጠር መስሎኝ ነዋ።
ከዚህ በላይ ምን የሚሰጣ ነገር አለ? ይህን አጥበን ጭምቅ አድርገን ነው የምናሰጠው።
ይህንን ምን ሳፋ ይችላል? እንደ ምንጣፍ ጎትተን አደባባይ አውጥተን መርገጥ ነው እንጂ።
አንተ ሙድ እያስክ ነው እንዴ? ሙድ እያስክ ነው? ንገረኝ። ይህን ትራስ ለአንተ ነው የማደርገው። እሺ?
እሺ አሁን ምኑን ከምኑ ነው የምናደርገው?
በቃ ኧረ በእግዚአብሔር፣ ኧረ ነግሬህ አይደል የመጣሁት? እኔ በትራሱ ሳፍነው እግሩን ትይዝልኛለህ። ተነጋገርን አይደል? ሂድ በቃ ያዘው።
ያው እኔ እንደ በሬ ጠልፌ ጥለዋለሁ፣ አንተ በትራሱ ታፍነዋለህ።
እሺ ሂድ ሂድ። ምን አባቱ ነው?
እኔ የምልህ
በቃ ምን አባ ላድርግ? ምን አባ ላድርግ? አታስጮኸኝ።
ሰውዬው ወታደር ቢጤ ነው፣ ሰንጤ ምናምን አያጣውም። እጁን የሚይዝልን ሰው እንጨምር።
ለዚህ እንከፍ እኔ እናንተ አንበቃው አይበቃም? ይሄ አለን አይደል? ገመዱ አለ አይደል? በቃ ሂድ፣ ያዘው እግሩን ሂድ። ስማ ስማ፣ አንድ ሁለት ሶስት ልል ነው ስቆጥር። እሺ አንድ ሁለት ሶስት።
ኧረ በዚህ ስገድበው
አትልፈስፈስ አላልኩህም ነበረ?
እየመጣ ነው።
እስቲ ተው።
በዚህ ስገድበው በዚህ እየመጣ ነው።
ኧረ ሺሻ አደረከው እንዴ አትላለህ እንዴ?
የራሴ እንደም እየጠጣሁት ነው።
እንዲህ ማጮል ነበረ።
አንተ ነህ እዚህ ያስመታኝ።
እኔ ምን ላድርግ? ተጠንቀቅ፣ ይሄ ሰውዬ ከባድ ነው አላልኩም?
እና ያልከኝ ታዲያ በግርጌው ነው እንጂ በራስጌው ነው እንዴ?
እናንተ ሰዎች የእውነት ሞቷል እንዴ? ሞቶ ከሆነ አስክሬኑን እናውጣና እጃችንን ለመንግስት እንስጥ።
እንደው ትንሽ ብትቆይ ከዚህ ሳሎን ሁለት አስከሬን ነበር የምትጎትችው።
አንደኛው ማን ነው?
እኔ ከርታታ ወንድማችሁ ነኛ። ይልቅ በረዶ አምጡልኝ፣ እያዞረኝ ነው።
እስቲ ወይኔ ወይኔ፣ አረ ከባድ ግጭት ነውና ፕላን ሳይነሳ ወደዛ ወደዚህ እንዳትልሽ።
አንተን አውራ ጣቱን ይዘህ ያስገጭኸኝ። ተስፋ ቁረጡ ወገኖቼ። ይህ ሰውዬ በምንም መንገድ የሚሞት አይደለም።
አሃ፣ ከተርሚኔተር ጋር ነው የተጋጨ ነው በሉኛ።
ወይኔ ወይኔ፣ ይበቃል፣ ወይኔ ይበቃል። ለጥቂት እኮ ነው የሳተው። የሚበላ ነገር ፈልጊ በእናትሽ።
እንዴት ነው የምፈልገው?
ውይ የኔ ጌታ ምን ነው? ለምን እንዴ? ለምንድን አስደብረ ነው? በቃ።
ተረጋጋ፣ ተረጋጋ። እንግዲህ እኔ እዚህም ቤት ጣፋጭ mission ጨርሻለሁ። እንደወደዳችሁት እርግጠኛ ነኝ።
በጣም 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 ወይኔ ወይኔ ወይኔ፣ እንደ እናት እኮ ነው የተንከባከብከን እኮ። ኧረ እንደው እኔ ማሚን የመሰልከኝ።
አፌ ቁርጥ ይበልልኝ ብዬ እኔ ራሱ እኮ እንደው ለደቂቃ ለሀፍታ እንኳን አስታጥቀኝን እኮ አላስታወስኩትም። እሱ እንደዚህ ወጥሮ ይዞ እንዴት አስታውሰዋለሁ? ለነገሩ
ከዚህ በኋላ መደበኛ አባወራ ወደ ቤቱ ይመለሳል። አመሰግናለሁ። በአያያዜ ላይ አስተያየት እንድሰጡ ይፈልጋል። ይሄ ጨመር፣ ይሄ ቀነስ የምትሉትን ሁሉ እቀበላለሁ።
ደስ የምትል እንዲሁ በቃ የደስ ደስ ያለ ጨቋኝ ነህ።
አፍሪካ በ colonization ዘመን ራሱ እንደዚህ አልተጨቆነች።
እውነት ነው፣ እውነት ነው። አምባገነን መሪዎች ከአንተ በጣም ብዙ የአጨቋቆን style መውሰድ አለባቸው።
አመሰግናለሁ። ሌላ በስራዬ ላይ የሚጨመር የሚቀንስ ነገር ካለ እቀበላለሁ።
ወይ አንተ ብቻ ከተቀነስክ በቂ ነው።
መቼም ይህንን ቤተሰብ በጥሩ ስነ ምግባር እንዳነጽኩት ተስፋ አደርጋለሁ።
በጣም።
አደራችሁ እዚህ ግቢ እንደፈለጋችሁ እንዳትወራጩ፣ እንዳትዘሉ።
እንደውም ይችን ቀን የነፃነት ቀን ሆና በየዓመቱ እናከብራታለን።
ለክፉም ለደጉም ብዬ በግቢው ዙሪያ ላይ ጸረ ሰው ፈንጂ ቀብሬያለሁ።
እንዴ!
አይዟችሁ፣ አይዟችሁ፣ ካልቀበጣችሁ ምንም አለ።